የእኛ ጆሮ እኮ ከባድ ነው። የማይሞላ፣ የማይጠግብ፣ በቃኝ የማይል፣ በዚህ ጋር ያወጣል። በጎ ነገር የያዝነውን ቤተ ክርስቲያን የነገረችንን ነገር ሁሉ የሚያጠፋ ክፉ ቫይረስ ማለት ነው። ለዚያም ቤተ ክርስቲያን የምትወቅስ የመጡት እናንተማ ይገባናል ይገባናል ብላችሁ ጊዜያችሁንም ጉልበታችሁንም ሁሉን ነገር ትታችሁ መጥታችኋል። መወቀስ መውቀስም ከነበረ እዚያ ያሉትን ነው። ግን በእናንተ በኩል ለእነዚያ ይድረስ ብለን ነው እንጂ እናንተማ ደጋጎች አይደላችሁ መጣችኋል። ደጋጎች ስላችሁ ደግሞ ከንቱ ውዳሴ ሆኖባችሁ እንዳትጎዱ እንዳትጎዱ ይገባናል በሉ። እኛ ሰነፍ ባሮች ነን፣ የሚገባንን ያደረግን ብላችሁ ያደረጋችሁትን ሁሉ ለእግዚአብሔር ስጡ። እንጸድቅበታለን፣ እንከብርበታለን ብላችሁ ዋጋ የሚሰጥ እግዚአብሔር ነው። የምታደርጉትን ሁሉ ከሰማይ ይጠብቀናል ብላችሁ አለ። በጉልበታችሁ ስታገለግሉት እግዚአብሔርን አገለገልነው ብቻ አይደለም፣ ራሴን አገለገልሁት። ወጣችሁ ወርዳችሁ ብትነግዱ ማንንም ለመርዳት አይደለም፣ ራሳችሁን ለመርዳት ነው። ተምራችሁ በተለያየ የስራ መስክ ብትሰማሩ ካህናቱ፣ መምህራኑ፣ እናንተ የመንግስት ሰራተኞቹ የተሰማራችሁት ራሳችሁን ለመርዳት ነው። እዚህም ቤተ እግዚአብሔር መጣችሁ ስታገለግሉ ስትሰሩ ራሳችሁን ለመርዳት እንደሆነ አስባችሁ ነው። ቤተ ክርስቲያን እንዲህ አደረጉ፣ ካህናቱ እንዲህ አትበሉ። ስትመጡ እንደ አቅማችሁ ይዛችሁ ነው። መጽሐፍ ምንድን ነው የሚለው? ኢትቁሙ ዕራቀክሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት ራቁታችሁን አትቁሙ ይላል። በደረቁ ከልብስ መገፈፍ ነው። በዋናው በምስጢሩ ግን በእግዚአብሔር ፊት ራቁታችሁን አትቁሙ ሲባል ባዶ እጃችሁን አትሁኑ ማለት ነው። የሌለውስ ወደ ቤተ እግዚአብሔር መምጣት የለበትም? ራሱን ይዞት ይምጣ፣ ልቡን ለእግዚአብሔር ይስጠው። በገጠር አይታችሁ ታውቁ ከሆነ ድሮ ድሮ የማውቀው ድሮ እንበለው እንግዲህ የተወሰነ ጊዜ ሁሉም ነገር ትተን በከተማ ነው እዚህ ተወሽቀን ያለን እና አይገባኝም ነበር። እንዲህ እንዲህ የሚሉትን መጽሐፍ ስናነብ ነው ለካ እናቶቻችን ቀድመው የመጽሐፍ መምህራን ነበሩ አባቶቻችንን የምንለው። በገጠር አይታችሁ ከሆነ አብዛኛውን ወደ ቤተ እግዚአብሔር የሚሄዱ እሁድ ነው። እሁድ ወደ ቤተ እግዚአብሔር ለመሄድ ዓርብ ጀምረው ድንጋይ ኮልኩለው ያስቀምጣሉ። አንዳንድ ድንጋይ ወይም እንጨት ይይዛሉ እና እናቶቻችንም ሰዎችም ድንጋይ ተሸክመው ወደ ቤተ እግዚአብሔር ይመጣሉ። ምንም ይሁን ምን አምጥተው በዚህ አካባቢ ይጥሉታል። ባዶ እጃቸውን ወደ ቤተ እግዚአብሔር ላለ ድንጋይ ይዘው ይመጣሉ። ቤተ ክርስቲያኑ ፈርሶ ሲሰራ በዚህ መንገድ የሰበሰቡት ድንጋይ ቤተ ክርስቲያን ይሰራበታል። ወይ ካቡ ሲሰራ ካቡ ይሰራበታል። ባዶ እጅህን አትምጣ ማለት ይሄ ነው። በሌላ መንገድ ደግሞ እንጨት ሰንጥረው ፈልጠው አድርቀው ይዘው ይመጣሉ፣ አምጥተው ይጥላሉ። ካህናቱ ፍም አፍመው ማዕጠንት ያጥኑበታል። ይህ እኮ ነው። ሌላ ጽድቅ ይሏችኋል እኮ ይሄ ነው፣ ሌላ እኮ አይደለም። እንደ አባታችን እንደ ዘር ቡሩክ ከምግብ ርቆ ከሰውም ተለይቶ ከአራዊት ጋራ ከአጋንንት ጋራ እየተጋጩ እየተጣሉ መኖር አልተጠበቀም ከእናንተ ከኛ። ቀላል ጽድቅ እዚሁ ነው ያለ እና ካላችሁ አንድ ብርም አንድ ብር እንኳን አሁን አገልግሎትም እያጣ ይመስለኛል። ይሄ የኔ ቢጤም እንኳ እንዲህ እንዲህ አይነት ነገር አሁን ለመቀበል ሰልችቶታል። ምን ያደርጋል ነው እና እንደ አቅማችሁ ካላችሁ ነው፣ ግን ከሌላችሁ የምትፈለጉ እናንተ ናችሁ። እና ኢትቁሙ ቅድመ ዕራቀክሙ ቅድመ እግዚአብሔር። በሌላ መንገድ ደግሞ ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር። ነቢየ እግዚአብሔር ካህኑ ነው። ከካህኑ ፊት ስትመጣ ራቁትን አትሁን ይላል። ይዘህና ማለት ነው። እንዳቅሙ መክፈልቱንም ውሃውንም ጥሬውንም የተገኘውን ነገር ከሌለ ደግሞ ራስን ይዞ መምጣት። ያለኝን የራሴ ነኝ፣ ለእግዚአብሔር ራሴን ሰጥቼዋለሁ። ጉልበት ይባላል። ሰው በጉልበቱ በሀብቱ በእውቀቱ እግዚአብሔርን ያገለግላል። በጉልበታችሁም በሀብታችሁም በእውቀታችሁም በሶስቱ ነገር እግዚአብሔር ፈቅዶላችሁ የምታገለግሉም ትኖራላችሁ። ቢያንስ ቢያንስ በጉልበት ማገልገል ይቻላል። ምናልባት ቅድም እዚህ ሲናገሩ የሰማሁት አንድ ሰው 40 ድንጋይ ነው አመጣለሁ ሲል የሰማሁት 20 ነው፣ 20 ድንጋይ ተመልከቱ። አሁን እናንተ 20 ድንጋይ ድንጋይ 20 ምንድን ነው አይገባም። ቀላል እኮ ነው ጽድቅ፣ በጣም ቀላል። እኛ ጽድቅ ለማግኘት ኢየሩሳሌም መድረስ ይገባናል ብለን መከራ እናያለን። ኢየሩሳሌም እናንተ እኮ ናችሁ መቃብሩ። ይህ ሁሉ እኮ የክርስቶስ መቃብር ነው። ኢየሩሳሌም ውስጥ።